ጎደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሻፈልኩኝ፣ ደህየ ሲሉኝ አከበት።
ከፍቅረኛዬ ጋር ከተለያየሁ ቆይቻለሁ። መለያየቱንም እፈልገዋለሁ። ነገር ግን በፍጹም ልረሳው አልቻልኩምና የበፊቱን ማንነቴን ትኩረቴን አጥቻለሁ። ምን ላድርግ? የብዙ ሰው ጥያቄ ነው አይደል? ለአጭርም ሆነ ለረጅም ጊዜ በፍቅር ግንኙነት ቆይታችሁ በእናንተም ሆነ በፍቅር ጓደኛችሁ ምክንያት የመለያየቱ ሁኔታ እውን እንደመሆን ሲመጣ ሁኔታውን በፍጹም መቀበል ካቃታችሁና መርሳት እስከማትችሉ ድረስ ከተጎዳችሁ ወይም ደግሞ ግንኙነቱ ሊታደስ በማይችል መልኩ ከተለያያችሁ በኋላ በማህበራዊ ግንኙነታችሁ፣ በትምህርታችሁ፣ በስራችሁ ወይም በሌሎች ነገሮች ላይ ማተኮር እስከማትችሉ ድረስ የጉዳት፣ የፍርሃትና ግራ የመጋባት ስሜት አልሄድ ካላችሁ ምናልባት የፈራችሁት ሰዎችን የማጣትን ሁኔታ ሳይሆን የመግፋትን ሁኔታ መሆኑን ጠርጥሩ። በስሜት የተሳሰርናቸው ሰዎች እንደሚለዩን ስናውቅ ትልቁ የምንታገለው ስሜት የመግፋት ስሜት ነው። የሚገርመው ነገር መለየቱን የመረጥነው እኛ ሁነን እንኳን ሰዎች ቁርጥ ሲያደርግላቸው አሁንም ስሜታችንን መቆጣጠር እስከማንችል ድረስ እንደታሰርን ይሰማናል። ይህ ስሜት ሲሆን በእርግጥም የፈራነው ነገር መግፋትና እንደሆነ በማሰብ ከሰዎች ሁኔታ ለመላቀቅ በመጀመሪያ ነፃ መውጣት ያለብን ከመግፋት ፍርሃት ህመም እንደሆኑ ማወቅ አለብን። የመግፋት ህመም ልክ የአጥንት መስበር የሚሰጠንን አይነት ህመም እንደሚሰጠን አይነት ነው። ራስን መቀበል፣ አላማን ማወቅ፣ እዚያ ላይ መስራትና ከህመሙ ለመዳን ጊዜ እንደሚፈጅብን በመገንዘብ መታገስ የመፍትሄ ጎዳናው የመጀመሪያው ነው። ከወደዳችሁት like፣ share ማድረግ አትርሱ።
የታመመም ሲድን የደም ሲመለስ።